ሳራ ሳራ፣ ምንድን ነው ዛሬ እንደዚህ መተኛት?
ውይ አባዬ ትንሽ ብተኛ ምን ችግር አለ?
ችግርማ አለው ሳርዬ። ስራን ሲያከብሩት እኮ ነው የሚያስከብረው።
በስራ ያላስደሰትኩም ማለት ነው?
እንደዛ ማለት አይደለም። በሁሉም ነገር ልክ እንደ እናትሽ ንቁና ጠንካራ እንድትሆኝልኝ ነው የምፈልገው። በስራሽማ በጣም ደስተኛ ነኝ።
እሺ እንደማሚ ሆኜ እንዳስደስት ምን ማድረግ አለብኝ?
ጠንክረሽ እንደተማርሽው ጠንክረሽ ሰርተሽ የኔ ተተኪ እንድትሆኝ ነው የምፈልገው።
እኔ ሳራ ተስፋዬ ከዛሬ ሰዓት ጀምሮ ስራዬን በአግባቡና በፍቅር ልሰራ በእግዚአብሔርና በአባቴ ፊት ቃል እገባለሁ። አሜን።
እንደዛ ነው። ለ10 ቀን ያህል ጅጅጋ ስለምቆይ የኔንም ቦታ ተክተሽ እንድትሰሪ።
በምክር እያሳበብኩ ትርፍ ስራ ታሰራኛለህ አይደል?
ትርፍ ሰዓቱን ስመለስ እንጨዋወታለን። ቢያሁን ትንሽ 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 በቃ ትንሽ ሰዓት ሄደዋል።
እሺ 800 ብር ዛሬውኑ እልክልሻለሁ።
አዎ ግማሹን ለልጆቹ ትምህርት ቤት አደርገዋለሁ። ደግሞ ከላዩ ላይ አክስት ስለታመመች አንዳንድ ነገር ላድርግላት ብዬ ነው።
ደስ እንዳለሽ እሱ የፈለግሽውን አድርጊ፣ ችግር የለም ቅር አይለኝም። እነ ሚጣን ግን ማታ ደውልላችኋለሁ በያቸው። እሺ
በቃ እሺ፣ ሰላም ዋልልኝ። ሰላም ዋል።
ቻው እናት።
እንዴ ሲያነጋግረን ዘጋው አይደል?
ማታ ደውላለሁ ብሏል።
አላውቅም አላውቅም።
እንዴ እንዴ ማታ ደውላለሁ።
ነይ ነይ፣ በኋላ እደውልላችኋለሁ ብሏል።
አንተ የኢሚግሬሽኑን ጉዳይ እንዴት አደረክ?
በጠዋት ሄጄ ጨረስኩ።
ኦ
በቃ እነ ሜሮን ከጠየቁ እነ ማዘርጋ ባህር ዳር መሄድህን ንገራቸው።
እሺ አዳዲሶቹ መኪኖች ገብቷል፣ check አድርጋቸው። እሺ።
አየሽ አይደል ሜሪዬ፣ እስካሁን ስራ አልገባም። የኔ አባት ግን በየሀገሩ ይንከራተታል።
ምን እየሆንሽ ነው ሳራ? ፍቅርሽን ወደ ጥላቻ አትቀይሪው እንጂ።
ምንድን ነው ፍቅር ሌላ ስራ ሌላ። ሜሮ
በጣም በወደድሽው ቁጥር ስለሱ እያሰብሽ ትጨነቂያለሽ።
ታዲያ ልክ አይደለ? መኪናና ሸሚዝ በየቀኑ ከሚቀየር አልፎ ስራውን አይሰራም።
እና ድርሻው ምን ያደርግበት? አሁን እሱን ማሰብ ተይና በፍቅር እንዴት ጠብ ማድረግ እንዳለብሽ ብቻ ነው መጨነቅ ያለብሽ።
የምችለውን ያክል ሞክሬያለሁ። እሺ ምን ላድርግ አቃተኝ። ጭራሽ አሁንማ ሲያይ የሚያደርገውን እኮ ነው የሚያሳጣው።
እሱ እኮ ብዙ ፈላጊዎች አሉት። በዛ ላይ ቆንጆና ሀብታም ነው።
Hi.
Hi።
Father ሄዷል አይደል?
አዎ።
ስራ ላይ ነበራችሁ?
ምን ነው?
አይ መቼም በስራ ሰዓት አትቀልዱም ብዬ ነው። ሜሮን እቺን አስተካክለሽ እንዲጨርሽ።
እሱ ለምን ቁጭ ብሎ አይሰራም?
ምን ጠይቂው።
እጠይቀዋለሁ። የምፈራው መሰለሽ? ዳዊት
ትንሽ ስራ አለችኝ። እሷ እንደጨረስኩ እደውልልሻለሁ። ወደ ማታ ተገናኝተን እናወራለን። ጥሩ ፈለግሽ?
አይ ለአባቢ ደወልክለት?
አዎ ጅጅጋ እንደሄዱ ነግሮኛል።
ጠዋት ስልክ እምቢ ስላለው ነው።
አይ ተገናኝተናል።
ዳዊት ማታ ተገናኝተን ስለ ስራ ብናወራ።
እንደው
ምን ሆነሻል?
ጓደኛ አለው እንዴ?
ማለት?
ማታ ደውዬልሽ ብናወራ ምናምን እያለ ነበር ቅድም።
ሳራ፣ ወንድ ልጅ ብቻውን አይቀመጥም። ዳዊት ጋር ደግሞ ማትደውል ሴት የለችም። እሱ ደግሞ ሁሉንም በፍቅር ነው የሚቀርባቸው። አንቺ ደግሞ እንደዛ አይደለሽ።
ማለት?
አንቺን በጣም ያልቀረበሽ ቢወድሽ አልያም ቢጠላሽ ነው።
በይ ዝም በይ። መጥላት እንኳን አይጠላኝም።
እሺ ይወድሻል።
እሱ አባቤን ብቻ ነው የሚወደው።
አሁን ማሰብ ያለብሽ እንዴት አድርገሽ መቅረብ እንዳለብሽ ብቻ ነው።
ሁሉንም ነገር ዛሬ እነግረዋለሁ። እንዴ ማፍቀር ኃጢአት ነው እንዴ?
ሳራ ላታደርጊው አትፎክሪ እሺ።
እቁብ ይመስል በሳምንት አንዴ እየመጣሽ ጣል እያረግሽልን ትሄጃለሽ አይደል?
ሳምንት ሙሉ ካማረ ሚስት ማግባት።
ባይ ስነ ስርዓት እዛ ወንድምሽን አግባባዩ። እኔ ሚስትና ገንዘብ እፈራለሁ። እጣ ክፍሌ አይደለም።
አሜኔ ግን ሚስት ያስፈልገዋል።
ለምን?
ይሄ ደቡብ አፍሪካ ጣሊያን የምትለውን ታቆማለህ?
እኔ እኮ ሊድ የምለው ለለውጥ እንጂ እኮ ለመዝናናት አይደለም አይደል?
እዚህ ስለውጥ የለም። አንተ እኮ ያልተለወጥከው ቤተሰብን ስለምትረዳ ነው። በቃ አሚን፣ ቤተሰብ አትርዳ፣ አቁም።
እንዴ ብስሬ፣ እኔ ምን አደረግኩላቸውና ነው?
ከዚህ በላይ ስጋን ቆርጠህ ልሰጣቸው? ይኸውልህ አሚን፣ የዘንድሮ ቤተሰብ ቫምፓየር ነው። ደምህን ምጥጥ አድርጎ ከጨረሰ በኋላ በእርግጫ ብሎ ነው የሚያባርር።
በቃ ወሬ አታብዛ። አንተ ራስህ የአባትህን ቤት አቅፈህ ከምትቀመጥ አግባና ዘርን ተካ።
ኧረ አንተ ሰውዬ እንደዚህ አትይኝ።
Class ስንት ሰዓት ነው የምትገቢው?
9 ሰዓት። ልብሳችሁን አጥቤ እሄዳለሁ። እራት እዚሁ ነው።
ገንፎ ከሆነ እመጣለሁ። ገንፎ ነው እንትን ምንድን ነው ከኦጂጂ።
በተባለው ጊዜና ሰዓት መኪናዎቹን በማቅረባችሁ በጣም ተደስተናል። ስለ ድርጅታችሁ ቃል አክባሪነትና ጠንካራነት በድርጅታችን ላመሰግን እፈልጋለሁ።
ታታሪነትና ቃል አክባሪነት መለያችን ነው። ባይሆን ለአድናቆትሽ በድርጅታችን ስም አመሰግናለሁ።
እኔም አመሰግናለሁ።
ጥሩ። በመጨረሻም እንግዲህ በተባባልንበት ጊዜና ሰዓት ክፍያውን እንፈጽማለን። የድርጅታችሁም ሰዎች ስለ መኪናዎቹ መጥተው ገለጻ እንዲያደርጉልን እንፈልጋለን።
Possible። መኪኖቹን በተባለው ቀን ለማስረከብ ዝግጁ ነን። ገለጻ ለተባለውም ይህን ስራ ብቻ የሚሰራ ባለሙያ ስላለ አያሳስባችሁ።
ጥሩ፣ እንግዲህ ስራውን በጋራ መስራት እንችላለን ማለት ነው።
በሚገባ። ለሌላ ስራ እንዲያመቸን business card እንስጣችሁ። Hello sorry።
Hello ዳዊትዬ፣ አንድ ሰዓት ሙሉ እኮ አስጠበቅከኝ።
በጣም ይቅርታ ሳራ፣
አረ ችግር የለም። አሁን የት ደረስክ?
መምጣት አልቻልኩም።
መምጣት አልቻልኩም።
አንድ ጓደኛዬን አገኘሁትና ከእሱ ጋር እየተጫወትን ነው።
ችግር የለም። ቻው በቃ።
ማነች?
ሳራ ነች። እራት ቀጥራኝ ነበር።
ታዲያ ለምን አልሄድክም?
I don't know፣ ከአንተ ጋር እየተጫወትን ነው ብዬ ነው።
ዴቭ፣ እቺን ልጅ ብትንከባከባት ያዋጣል።
እንደዚህ ማትሸነፍ የኔ ቆንጆ።
እሱ ፍቅሩን ልቤን ነው የጠላሁት።
ግድ የለም ሳይወድሽ እኮ ቀርቶ አይደለም።
ቢወደኝ የማያከብረኝ ነበር።
ግድ የለም እሱ ጨዋታ ከጀመረ እኛ መጫወት አያቅተንም። ደስ የሚል ወጥመድ መዘርጋት ብቻ ነው። እሺ።
ሳራ። Hi።
Hi።
ዛሬ እንዴት ነው?
እራት እኮ እንብላ ብዬ ነው።
ማለቴ በሰላም ነው ከነሱ ጋር?
ምን ነው?
አይ እንደዚህ አንድ ላይ አይቻችሁ ስለማላውቅ።
አንዳንዴ እኮ ጊዜ ሰጥቶ መጫወት ለፍቅርም ሆነ ለስራ አሪፍ ነው አይደል?
እኔ እኮ ለዚህ ነው ስራ አስኪያጅ መሆን የምጠላው። እንዳለ ሴት ይወዳሉ። ለነገሩ ይሄ ቆንጆ ነው። አሚን ከአንቺ እንኳን ይበልጣል። አይ ይበልጣል። አንተ እኮ ጥሮታ የወጣ የኬንያ አትሌት ነው የምትመስለው።
ምንድን ነው?
አይ እዚህ ቤት አልጋላቸው እንዴ?
እንደዚህ ልታድር ነው እንዴ?
Okay፣ መልካም ምሽት።
ጎበዝ ነው አይደል?
አንቺ ልጅ ይሄ ልጅ ጠምደሽ ይዘሽዋል።
እኔ እኮ በክፋት አይደለም፣ share አለኝ ብሎ እንዳይዘናጋ ነው።
ዳዊት በስራ እንዲጨናነቅ አልፈልግም። ከጎበዘ እንደ አባቱ ሆኖ ይስራ፣ ባይሆንም አልጫነውም። እኔ የምፈልገው ትዳር ይዞ የአባቱን ዘር እንዲተካ እንጂ እናት አባት የለኝም ብሎ እንዲያስብ አልፈልግም።
ልክ ነህ አባ። ትዳር መሆን ጥሩ ነው።
ለአንቺም ያስፈልጋል። ይሄን ታውቂያለሽ አይደል?
ለእኔ አባ።
እኔ ከአንቺ ይምጣ ብዬ ነው እንጂ ብታገቢልኝማ በምን እድሌ። ሳሪ፣ አንቺ አግብተሽ ስትወልጂ ሁለተኛ ልጅ ኖረኝ ማለት ነው።
ውይ አባ፣ 20 ነው እሺ የምወልድልህ።
ሳሙኤል ካመን ቀድማ ትናገር። ለምን ነው ስራ የምታበላሽው?
ማ እኔ መች ነው አመመኝ ያልኩት?
ታዲያ ለምን አልመጣም?
ተዘጋጅቼ ልወጣ ስል ነው ሳራ ናት ቅር ያለችኝ።
ሳራ ናት ቅር ያለች?
አዎ።
እቺ ልጅ ግን ፎንቃ ሳይዛት አይቀርም።
አንተ ደግሞ ታበዛዋለህ። ራት ያለ ፎንቃ አይቻልም እንዴ?
አይቻልም። ልብስ ገዛች፣ ዝም አልኩ። ያ ሁሉ ገንዘብ ቦነስ ብሎ መስጠት። ቆይ አንተ ከኔ የተሻለ ምን ሰራና ነው ያ ሁሉ ገንዘብ ቦነስ ብሎ የሚሰጥ?
ቀናሽ መሰለኝ።
ኧረ አልቀናውም። እንዴት አንተ ላይ ቀናለሁ? ባለፈው የገዛችልህን ልብስ እነ ማዘርጋ ላከው እንዴ ከነበሩ እና ለምንድን ነው የማልለብሰው?
ኧረ ቁም ሳጥን ውስጥ ነው ያለ። እኔ
ስራ አስኪያጅ ልትሆን ነው አይደል እንዴ? እንዲህ አይነት ነገሮች ላይ ፈጠን ነው ማለት ያለብህ።
ፈጣን ካማራ
ፈጣን ነው። ቶሪ ትቁረጣ። ምንድን ነው የሚለኝ? ስማ አንተ እኮ ሳራን ስትጠብስ ድህነት ከቤታችሁ ውልቅ ብሎ ነው የሚጠፋው።
እኔ ሳራን የምቀርባት ለገንዘብ ነው እንዴ?
አልኩኝ ወጣኝ። ሳራን ጥበስ የምልህ እነዛ ሚስኪን ቤተሰቦች ዘና ብለው እንዲኖሩ ነው።
ስማ፣ እኔ ቤተሰቦችን የማኖረው ፈጣሪ በሰጠኝ ጉልበት እንጂ በሳራ ብር አይደለም።
ተው እንጂ የድሮ ሰው ይመስል 50 ጊዜ ፈጣሪ ፈጣሪ የምትለው ነገር ነው ግራ ግብት የሚል። ፈጣሪም እኮ ፊት ለፊት ያስቀመጠልህ ምግብ ካልበላህ ይቀየማል።
ብስራት ይታወቃል። በጣም እየተበሳጨ።
ለምንድን ነው የማልበሳጨው? ነገ ነገ ወዲያ በባህር ሄጄ ቤተሰቦቼን እረዳለሁ እያልክ አይደል እንዴ?
እሺ አሁን እንሂድበት።
ቆይ ስለ ሳራ ምንድን ነው የምታስበው?
ሌላ ምን አስባለሁ? ጥሩ ነገር ነው።
Thank you, thank you።
አንተ ደግሞ
እኔ ነው የምፈልገው። ይኸውልህ አንተ ሳራን ትጠብስና ስራ አስኪያጅ ትሆናለህ። እኔ ደግሞ ምክትል ስራ አስኪያጅ ሆናለሁ። ከዛ የድርጅታችንን ገንዘብ ቡጥ ቡጥ አድርጌ ጨርሰዋለሁ። ገብቶሃል አይደል?
እንዴ!
ቢሆንም ዛሬ ሽክ ማለት አለብህ። ሸሚዝ ምናምን ደግሞ ቀይር።
ሳሪ፣ የራት ግብዣው ስለሚበልጥብኝ ነው እንጂ እዛ ሰው ፊት ሁሉ መቅረብ በጣም ከባድ ነው።
በሚገርም ሁኔታ ነበር ግን ስታብራራ የነበረው።
ልምድ አለክ እንዴ?
አይ ለነገሩ አንቺን አንቺን እያየሁ ስለነበረ ብዙ ፍርሃት አልተሰማኝም።
እንዴት?
ማለቴ በቃ ፊትሽ ላይ ደስታ ሳይ እኔም በጣም ደስ አለኝ። በዛ ላይ ደግሞ የተጣለብኝ ኃላፊነት መወጣት በጣም ያስደስተኛል።
በእውነት አባዬም እኮ እንደዚህ ነው የሚለው።
በእውነት።
ኃላፊነቱን በብቃት የሚወጣ ሰው ጠንካራና ብልህ ሰው ነው ብሎ ያምናል። አንተም እንደ አባቴ መሆንክ አይቀርም።
ውይ የጋሼ በጣም ከባድ ነው።
One day I'll see you walking. One day we'll get to talking. I'll say, ever since I set eyes on you, ooh, you know it's true.
ምነው መሸ እንዴ?
አይ አንተ አለክ አይደል?
ከዚህ ልጅ ጋር መታየት ጀምራለች።
የሆነ ግንኙነት ያላቸው ነው የሚመስሉት።
አብደሃል? እንዴት ሊሆን ይችላል? አይሆንም። Hi፣ መቀመጥ ይቻላል?
Of course.
ትንቢት የወደዳችሁ ትመስላላችሁ።
የሳሪ ምርጫ ነው።
Of course ነው እንጂ እንደዚህ አይነት ጥሩ ጥሩ ምርጫ የሷ መሆን አለበት። አንተ ግን እንደዚህ አይነት taste even ልምዱም ያለህ አትመስለኝም።
በእርግጥ ልምዱ የለኝም፣ ግን እኮ ቦታ ሰውን አይቀይርም፣ ሰው ቦታን ይቀይራል እንጂ።
ምን አልገባኝም።
ያው
እዚህ ቤት ምግባቸው አሪፍ ነው አይደል?
ምግባቸው ጥሩ። በሉ ተጫወቱ።
እንዴ እራት ብላ እንጂ።
እዛ ጋር ጓደኞች አሉ፣ ሌላ ጊዜ።
እሺ ተጫወት።
አንቺ ምን ተገኝቶ እንደዚህ አጓጓሽ? ቀና እንዴ?
የተፈጠረው ነገር ብነግርሽ አታምኝም።
አጓጓሽኝ እኮ በእናትሽ በቅናት ተንጨረጨ።
ዛሬ እኮ አልቀልሻለሁ።
እና ምን አሰብሽ?
ልዕልት የሚያስመስለኝ ልብስ ለመግዛት አታጋዥኝ
እንዴ? በደንብ ነው በእናትሽ። ምቹ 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 እነሱን ተያቸው በእግራቸው ይምጡ፣ እኛ እንሂድ።
ይሄ አብረን እንሄዳለን ብያቸዋለሁ።
አሜን።
ወይ
እኛ ቃል እንገዛ ስለሆነ በጫማችሁ ትመጣላችሁ።
እሺ።
እርስዎን አላናገርንም። ሳሪ መቼም ባንገዛ እኛም እናጋዛለን። በተለይ አሜን ከተከራከረ በቃ ለምን ሄሊኮፕተር አይሆንም? በባጃጅ ሂሳብ ያጋዛሻል። እውነት አይደል አሜን? በቃ ንጁ ንጁ።
የሚገርም ማርክ ነው።
ምን አለ እሱ የሁሉ ልብስ ስትገዛ ለእኔ አንድ ቡታንቲ ብትገዛ፣ አንድ ቡታንቲ።
ፍቅር ነው ፍቅር ታውቃለህ።
ይሄ ልብስ ሳጥን ውስጥ ከገባ ሌሎች ልብሶች ደንብረው ነው የሚጠፉት።
ለዚህ ነው ለካ እኔም ጋር ማየም ጋር መደወል ያቆመው።
ወንድ ልጅ ሴት ሲያገኝ ልቡ ይደፈናል የሚባለው ነገር እውነት ነው።
ልጅቷን ግን መቼም ታስተዋውቀኝ።
ቆይ አትቸኩይ፣ ጊዜው ገና ነው። አትቸኩይ።
እውነት ግን እሱ ወዷታል?
እሷ ወደዋለች፣ የሱ ግን አይታወቅም።
እሱ ቢወዳት ነበረ አሪፍ። ይህን ድርቅናውን አሸንፋ ፍቅር ብታስይዘው እንዴት አሪፍ ነበር።
ሳራማ በፍቅር ጠብ ነው የምታደርገው። ከዛ እንኳን ደቡብ አፍሪካ እዚች ደቡብ ሱዳን አይሄድም፣ እዚች ደቡብ ሱዳን አይሄድም። ታያለሽ።
እንደዛማ ከሆነ የማየ ጸሎት ተሳካ ማለት ነበር።
የእኔ ወዴዋ ነው የተናገርኳት መሬት ጠብ አትልም። ታያለሽ።
ምን ያዋ ነው ውሃ ነው እንጂ።
ነይ ገድቢዋ፣ ነይ ገድቢው። መቼም በቃ የዘንድሮ ልጆች ውሃ ስታዩ መገደብ ነው የሚታያቸው አይደል?
እኔ ፓስፖርቱን ጨርሻለሁ። ቆይ ሰዎቹ ምን አሉ ነው ያልከኝ?
ቀጥታ ጣሊያን አትገቡም።
ለምን?
መጀመሪያ ደቡብ አፍሪካ መሄድ አለብና።
ቆይ እኔ ያልገባኝ ነገር ደቡብ አፍሪካ ለምንድን ነው የምንሄደው?
አሜን አትፍራ። ድርጅቱ ራሱ ነው የሚወስደን።
እሺ ክፍያውንስ ምን አሉ?
መሄጃችሁ ቀን ሲደርስ ትከፍላላችሁ ነው ያሉት።
እሺ፣ ለማንኛውም እኔ ጨርሻለሁ። ሁሉን ነገር ready ነኝ። በእናትህ ከቻላችሁ አፍጥኑት።
አረ ችግር የለውም።
አይ ተማመንብሻለሁ እኮ። ቻው በቃ።
ቻው። እሺ።
ዛሬ ምን ተገኝቶ ነው እራት የጋበዝከኝ?
አንቺን ለመጋበዝ ምክንያት ያስፈልጋል?
እኔ እንደሱ አላልኩም። ያው ከዚህ በፊት አድርገው ስለማታውቅ ልጠይቅህ ብዬ ነው።
እውነቱን ለመናገር ቢሮ አካባቢ ያለው እንቅስቃሴሽ ከወትሮ ለየት ስላለብኝ እንደው ምረዳሽ ነገር ካለ ለመጠየቅ ያክል።
ስላሰብክልኝ አመሰግናለሁ። ለየት ያለ ነገር ያየ መስሎ ነው እንጂ ምንም ነገር የለም።
ሳራ፣ እኔ እኮ አንቺን መደበቅሻለሁ። ለስራ ያለሽ ሞራል ቀንሶ ነው።
አረ ዳዊት፣ የማይመስል ነገር ነው እያወራ ያለኸው።
Okay፣ እያንዳንዷን ድርጊትሽን ዘረዝርልሽ ይችላል። በስራም ሆነ ከስራ ሰዓት ውጭ ከነዛ ልጆች ጋር በተደጋጋሚ አይቼሻለሁ።
ከስራ ባልደረቦቼ ጋር መዝናናት ይሄን ያህል የሚያስከፋ ሆኖ ነው?
አያስከፋም፣ ሲበዛ ግን ደስ አይልም። ሁለተኛ ነገር ባለፈው አሜን ያለ ቦታ አስገብተሽ ማሰራትሽ ብቻ በቂ ምክንያት ይመስለኛል።
ዳይ፣
Father ም ቢያዩ ደስ አይላቸው።
ለምን መናገር የፈለግከው ነገር በግልጽ አልነግረኝም?
እውነቱን ልንገርሽ፣ ከእነ አሜን ጋር የምታደርጋቸው ነገሮች አላስደሰቱም። Father ሳይሰሙ የሰው መሳቂያ ሳትሆኚ ብታቆሚ መልካም ይመስለኛል።
ለምን?
ደረጃሽ ስላልሆነ።
ዳዊት፣ ሲጀምር የሰው ልጅ ደረጃ የለም። ሲቀጥል ደግሞ አንተ ለእኔ ያለን ስሜት ለምንድን ነው በግልጽ የማትነግረኝ?
ሳራ፣ እኔ ስለ አንቺ ሁሌ መልካም ነው የማስበው። ከዚህ ሌላ ምን ላስብ እችላለሁ?
ምንም ካላሰብክ ለምን ትጠይቀኛለህ?
አንቺ ነሻ ከተራ ሰራተኛ ጋር ራስሽን ዝቅ አድርገሽ የምታበሳጭ
ለምንድን ነው የምትበሳጨው?
ከማይመጥንሽ ሰው ጋር ስለማይሽ።
በጣም ነው የምትገርመው። እሺ።
ሳራ።
Hello። አቤት። በሰላም ነው? የት ነው ያለሽው? ሳሪ፣
አሜንዬ።
አጣሻት እንዴ?
የለችም እኮ፣ ውስጥም የለችም ውጭም የለችም። በእናትህ።
በቃ ደበርሽ እንዴ ታዲያ?
እንዴ እንዴት ነው የሚደብረኝ? ና cheers። አሜንዬ።
እ?
ለሼ ማለት ማለት ነው?
ማን ያለሽ?
ምን አገባ? ዝም ብለህ ንገረኝ።
እንዴ? እሺ፣ ታምሪያለሽ፣ ውብ ነሽ ማለት ነው።
በእውነት? Thank you።
አቤት።
ቲ ሰላም
Oh my God፣ አንተ እንዴት ነህ?
ሰላም ነው
በጣም ረዥም ጊዜ እኮ አለህ አንተ።
አለው። እግዚአብሔር ይመስገን።
ሌላ ሰው መስለሃል እኮ።
አዎ።
እንደመጣ ሰምቼ ነበር፣ ግን በምን ላግኘህ?
ምን እዚህ በቃ ምንም እኮ ስራ ስጀምር አይመችም
ወይኔ አሜን፣ እነ mother ሰላም ናቸው?
እኮ አይመችም። ሁሉም ደህና ናቸው፣ እግዚአብሔር ይመስገን።
አንተ ሰላም ነህ?
እኔ በጣም ደህና ነኝ።
ኦ
ደህና ነሽ?
አለሁ። አሜን፣ እንዴት ነህ?
እንዴት ነሽ? ሳሪ ሳትታወቂ
ሌላ ሰው ነህ የለም። ሰላም አለሁ።
እንዴት ነሽ?
ሁሉ ነገር ሰላም ነው። በቃ አልረብሻችሁ።
እሺ እሺ። አብሮ አደግ ጓደኛዬ ነች።
የአንድ ሀገር ልጆች ናቸው።
አዎ፣ ጭቃ እያቦካን ያደግነው።
የቃቃ ሚስት ማለት ነች። አሜንዬ እንሂድ አይደል?
ምን ነው ደበረሽ እንዴ?
አረ ሌላ ቦታ ሄደን እንጫወታለን።
ይሻላል።
አዎ አይሻልም?
እሺ ደስ እንዳለሽ።
Hello እናቱ፣ ሰላም ነው? እንዴት ነሽ?
ሰላም።
ላወራሽ ፈልጌ ነበር።
አቤት።
ምን ችግር አለው?
Hey ወንድም።
እንዴ ምን ሆነህ ነው ሰው የምመታው? ያመሃል እንዴ? እንዴ
ሳሪ፣ ቅድም ለሻሪ ሴተኛ አዳሪ ማለት ነው።
እኔ ነኝ ሴተኛ አዳሪ?
እኔ ሲያናድድኝ እሱ አይደለም።
እኔ ነኝ ሴተኛ አዳሪ? እኔ ነኝ ሴተኛ አዳሪ? አንተ እኔ በህይወቴ ሰው መትቼ አላውቅም።
ዛሬ አስጀመርኩሽ።
Okay። ዛሬ አሪፍ ምሽት አሳለፍን።
በጣም እኔ በጣም ነው ደስ ያለኝ።
ቅድም ለምን አልነገርከኝም ትርጉሙ እንደዛ መሆኑ?
አይ mood ሽ ላለመስረቅ ብዬ ነው።
Thank you በጣም። አሜን። የኔ ልሂድ መሰለኝ።
እኔ ግን ትተሽው በመሄድሽ በጣም ነው የተበሳጨሁት።
ለምንድን ነው የምትበሳጨው?
ሳራ፣ ምንም አይነት ክፍተት መፍጠር የለብሽም እኮ። እንዲህ አይነት ቀዳዳዎች ነው ሌሎች የሚጠቀሙበት። በፍቅር ጠብ እስኪል ድረስ ምንም አይነት ክፍተት በፍጹም መፍጠር የለብሽም።
ለምን ውስጥ ያለውን ስሜት በግልጽ አይናገርም? በየሰዓቱ ከማይመጥን ሰው ጋር እያለ ከሚለፈልፍ።
ይኸውልሽ የኔ ቆንጆ፣ አሁን ጥሩ ለውጥ እያመጣን ስለሆነ መታገስ መቻል አለብሽ። በኋላ ልመና ሁሉ ወደ እሱ ነው የሚቀየረው።
ሜሪ፣ አንድ የተረዳው ነገር ምን እንደሆነ ታውቂያለሽ? ዳዊት ራሱ ወይኔ ጉዴ፣ አሚን ቀጥሮኝ ነበር። Hello፣ አዎ ወጥቻለሁ። እሺ፣ አዎ መንገድ ላይ ነኝ የመጣው ነው። እሺ እሺ።
ለምንድን ነው የቀጠረሽ?
እኔ እንጃ፣ ጠዋት ደውሎልኝ እንደሚፈልገኝ ነግሮኝ ነበር።
የወደድሽው መስሎት ሌላ ነገር እንዳያመጣ። ወንድ ልጅ እኮ ስትቀርቢው እንጋደም ነው ጥያቄው።
አሜን ግን እንደዚህ አይልም።
አሜን ወንድ አይደለ?
እሱን አላውቅም።
ሞክሬው አላለሽም። ብቻ ዋናው actor ኣችን እሱ ስለሆነ ጥርስሽን እያሳየሽው በደንብ መንከባከብ አለብሽ፣ ዳዊትን በእጃችን እስከምናስገባ ድረስ።
ለምን ይመስልሻል ግን የቀጠረኝ?
እኔ ምን አውቃለሁ። በመሀል በመሀሉ ግን ደውልልሻለሁ። እሺ።
እሺ
ሳሪ፣
ቆየሁብህ አይደል አሜንዬ?
ችግር የለም።
መቼም እዚህ የጠራኝ አዲስ አበባን ውበት ልታሳየኝ መሆን አለበት።
ያው ውበቷን እያደነቅን ማንም ሰው ሳይሰማ አንድ ሚስጥር ልጠይቅሽ ነበር።
ምን?
ትወጂኛለሽ? በቃ ውስጥ የተሰማኝን ስሜት ልጠይቅሽ ብዬ ነው።
ይቅርታ አሜን።
ችግር የለም።
Hello፣ ትወጂኛለሽ እኮ ብሎ ጠየቀኝ። አንቺ ያምሻል እንዴ? አላረገውም አላረገውም። Hello hello።
Stole a key, took a car downtown where the lost boys meet
Hello አባ፣ ሜሮን እኮ ትንሽ አሟት ነው። እሺ እሺ እሺ፣ እደውላለሁ። እሺ አባዬ እሺ።
ሴት ልጅን ግን ጠበቅ አድርጎ መያዝ ሳይሻል አይቀርም። ጊዜውም ጥሩ አይደለም።
ሳራ ግን የልጅ አዋቂ ስለሆነች ብዙም አልፈራም። እንዳልከው መጠንቀቁ አይከፋም። ደግሞም ኃላፊነቱ የኔ ብቻ ሳይሆን ያንተም ጭምር ነው።
አውቃለሁ ጋሼ፣ ያው ልጅነት ስላለባት አጠገቡ ያለው ሰው ሁሉ መልካም ይመስላታል። ለዛ ብዬ ነው።
አይ ዳዊት፣ እንደ አባት ጥሩ ሀሳቢ ይሆናል።
ለሳራ ያላሰብኩ ለማን አስባለሁ ብለህ ነው ጋሼ።
ምን ነው?
ምን ያህል ደስ እንዳለሽ ማወቅ ፈለግኩኝ።
ምናልባት በዚህ ሰዓት እንዲህ በሚያምር ሁኔታ ደስ ብሎ የምናወራው እኔ እናንተ ብቻ እንደሆነ ታውቃለህ። እውነቴን እኮ ነው። ምን እንደሚያስደስተኝ ራሱ በአንተ እያየሁ ነው።
ደስ ስላለሽ በጣም ደስ ብሎኛል። ምን ነው?
አሜን። በምታደርጋቸው ነገሮች ከሰው ምላሽ ትጠብቃለህ?
በፍጹም። እኔን የሚያስደስተኝ ያደረኩት ነገር ሳይሆን ያሰብኩት ሀሳብ ነው።
እዚህ ነው እንዲያደር ነው። እኔ ነኝ እዚህ እንደር ያልኩህ።
አንተን እኮ ነው። ምንድን ነው ያደረከኝ?
አረኩሽ እንዴ?
ምንድን ነው ያደረከኝ ነው እኮ የምልህ።
ምንድን ነው ግን ባህሪሽ? በእናትሽ በቃ ሌሊቱን ሙሉ እኮ በቃ አስቸገርሽኝ። በቃ አንቺን ለመተባበር ብዬ ነው።
እንዴ ምንድን ነው የተባበርከኝ?
ያው ዳብሰኛልሽኝ፣ ደባበስኩሽ።
አንቺ ሳራ፣ እዚህ ማደራችንን ግን ታውቂያለሽ?
አላውቅም።
ምን ይመስላል?
ደህና አደርክ አባዬ።
ደህና አደርሽ። ሜሮን ተሻላት?
አዎ፣ እንደዛ እኮ አሟት ጥያት እንዳልመጣ ብዬ ነው።
አይ ጥሩ አድርገሻል። ማታ ዳዊት መጥቶ ነበር።
ለምን?
ለምን
ማለቴ በሰላም ነው?
ስልክ አላነሳ ስትይው ምን ሆናለች ብሎ ነው።
በዛ በሌሊት ኮንዶም ካላመጣ ብላ ጨርቃ ታደርገኝ መሰለ። ያላንኳኳው ሱቅ የለም። ሲጨንቀኝ ጋራጁ ልጅ አንኳኳ።
እና ምን አገኘ?
ግሪስ።
ለነገሩ ብስራ አንተ ራስህ አብዝተዋል። ፊት መስጠት አልነበረብህም።
እኔ እናንተ ብቻችሁ እንድትሆኑ ብዬ አይደል እንዴ ገለል ያረኳት። በቃ ስራኝ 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 አለችኝ። ሰራዋታ። እንዴ
ለዛ ነው ሌሊቱን ሙሉ ስቀውጥ ያደራችሁት።
መድኃኒዓለምን ይኸው አሜን፣ መድኃኒዓለምን እላለሁ። ራሷ ነው የደፈረችኝ። ዘንድሮ እነሱ ቢደፍሩንም እኛ ነው የምንታሰረው።
ሜሮን፣ ትናንት ከሳራ ጋር የት ነው ያመሻችሁት?
ኧረ ቤት ነበርን፣ የትም አልሄድንም።
ጥሩ። ውሸት ከሆነ ግን ውሸት ትንሽ ትልቅ ስለሌለው ሁልሽንም ጠራርጎ ገደል እንዳይጨምርሽ ተጠንቀቂ።
እየዋሸሁኝ አይደለም።
ወሬ አልፈልግም። ይህን ጻፊና ማተም አድርገሽ ላሜን ስጪው። ዛሬውኑ ይድረሰው። ሰማሽ?
አንዴ ልታናግሪኝ ትችያለሽ?
ምን ነው?
ፈልጌሽ ነው።
ብስሬ፣ አንዴ እዛ ጋር ጠብቀኝ።
እሺ። ጉሮሯችን ከመዘጋቱ በፊት አንድ ነገር በይልን።
ለምንድን ነው ስራ ይቀየራሉ?
ልጁ ሄዶ እንደማይሰራ ስለሚያውቅ ነው። በአሽሙር እኮ ስራውን ይልቀቅ እያለ ነው። አንቺም አደጋ ውስጥ ነሽ ብሎኛል። ሊተኩስብኝ ነው መሰለኝ።
አርፎ የሚሰራው ልጅማ በእኔ ምክንያት ምንም እንዲሆን አልፈልግም።
ሳራ፣ ቁጭ ብላችሁ በስነ ስርዓት ተነጋገሩ እና ፍቱት። እኛንም ከስራ ገበታችን ላይ አታፈናቅሉ።
አንቺ ዝም በይ፣ እኔ አናግረዋለሁ። እሺ። አሜን ማዘወር ለምን አስፈለገክ?
ግልጽ ይመስለኛል። የጅጅጋው ቅርንጫፋችን ታማኝና ጠንካራ ሰራተኛ ያስፈልገዋል። ይህን ሊያሟላ የሚችል ደግሞ አሜን ብቻ ነው። ምክንያት ካልሽኝ በተለይ ሰሞኑን የእሱን ብቻ ሳይሆን የሌሎችንም ስራ ጨምሮ መስራቱ ብቃት እንዳለው ያመለክታል። ይህ በደስታ የምንቀበለው የተቀደሰ ሀሳብ እንጂ ስህተት አይመስለኝም።
ስህተት አይደለም። አሜን ግን ያለው የትምህርት ደረጃ ለዚህ ቦታ ብቁ የሚያደርገው አይደለም።
Come on፣ ብቁ ነው ብለሽ ስላመንሽ መሰለኝ ያለ ቦታው አስገብተሽ ያሰራሽው።
ብቁ ሆኖ ሳይሆን በአጋጣሚ ነው።
ሳራ፣ ድርጅታችን በአጋጣሚ ተመርቶ አያውቅም።
ዳዊት፣ እየነገርከኝ ያለው ስለ ድርጅታችን ጠንካራ ሰራተኛ ሳይሆን አሜንን ከዚህ ድርጅት ስለመቀየር። ይህ ደግሞ በፍጹም ሊሆን የማይችል ነገር ነው።
ምክንያት?
ምክንያቱም አንተ አሜንን መቀየር ያሰብከው በዚህ ምክንያት ብቻ ስላልሆነ። አሜን አይቀየርም፣ አይቀየርም። እሺ።
Hello፣ ደህና አደርክ?
ባህር ዳር ለአንድ ሳምንት መሄድ ፈልጌ ነው።
ለምንድን ነው መሄድ ያሰብከው?
ትንሽ ቀልቤን ሰብሰብ ባደርግ ብዬ።
ምን ነው ደህና አይደለህም እንዴ?
አረ ደህና ነኝ፣ ማረፍ ፈልጌ ነው።
እና ብቻህን ነው መሄድ ያሰብከው?
አይ ጓደኞቼ አሉ።
ታዲያ ለመንገድ የሚሆን መኪና ቀይራ።
ችግር የለውም ጋሼ፣ በ plane ነው ለመሄድ ያሰብኩት።
በል እሺ፣ መልካም መዝናናት።
እሺ እሺ። አንተ ግን ለምን አብረን እንሂድ?
ምን ሆነ ነው? በዚህ ሳምንት ብዙ ዕቃ እንደሚገባ ታውቃለህ። በዛ ላይ አንተ ራሱ ለምን መሄድ እንደፈለግ አልገባኝም።
ማረፍን ፈልጌው ነው።
እሱማ ደስ ይለኛል። እንደውም ሜሮን እና ሰላም እዛ አሉልህ። አንዱን ሳምንት በደንብ ተዝናንተህ መምጣት።
እሱ መች ጠፋኝ።
ከሳራ ጋር ተጋጫችሁ እንዴ?
ያልተጻፈ አታነብ።
በህይወቴ አንዴ ብናገረው አስከፋሁት።
ሳሪ፣ አስከፍተሽው እኮ አይደለም፣ ፍቅሩን እንደ ሽንፈት ስለቆጠረው ነው።
ባህር ዳር ድረስ ሄዶ መዝናናት ምን አመጣው?
እና ታዲያ ምን ያድርግ ይሄ ልጅ? ሊዝናና በሚሄድበት ቦታ ሁሉ እየተከተልሽ ትሄጃለሽ። ታዲያ አይደለም ባህር ዳር ሌላስ ቦታ ቢሄድ ምን ይገርማል?
እና ምን ይሻላል?
መሄድ ነው።
ባህር ዳር ድረስ?
ሲኦልም ቢገባ ተከትለ ነው አብረን ነው የምንገባው። አቤት
ወይኔ ጉዳችን!
ወይ ፍቅር! መቼ የማይፈለፍለው ነገር የለም አይደል?
Hello ሚኒ፣
Hello፣
ታዲያስ?
አሎ፣ ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን። Hello፣
ከከተማ ወጥተን ለምን አንዝናና?
ትናንትና ስትነግሪኝ በጣም ነበር የደነገጥኩት።
ለምን?
እኔ እንጃ፣ ግን እንዴት አሰብሽው?
እንጃ፣ ከአንተ ጋር መዝናናት ፈለኩ። በዛውም ቤተሰቦችን ታስታውቀኛለህ። ምን ሆንክ?
አይ ዝም ብዬ ነው፣ ልሰርልሽ ብዬ ነው። እውነት ነው።
ምኑ?
ፍቅር ልክ እንደ ነፋስ ነው፣ ማረፊያ አይታወቅም።
እውነቴን ነው ሳራ።
ወይኔ እዚህ ድረስ ዝም ብዬ ነው የለፋሁት።
ዛሬን እንየውና ነገ እንደሚሆን እናደርጋለን። እሺ።
እሺ በቃ ሜሪዬ መልሼ እደውላለሁ።
ሳሪ ምን ነው?
አንድ አስቸኳይ ስራ ነበረብኝ።
የምን ስራ?
አባቢ አንድ ስራ አዞኝ ነበር። ምን እንደማደርግ አላውቅም።
ታዲያ ምን ችግር አለው? ግዴታ ከሆነ ነገ በጠዋት እንሄዳለን። እኔ እኮ ጠዋት እነሚጣ ናቸው ቤተክርስቲያን መሄድሽን የነገሩኝ። ጥለሽኝ የሄድሽ መስሎኝ በጣም ደንግጬ ነበር።
ቀረውኝ እኮ።
እንዴ ስራውስ?
አባዬ ደውሎ ዳዊት ለስብሰባ ስለሚመጣ ኮንፈረንሱን ተሳተፊ ብሎኛል።
እዛ ያለው ስራ?
ለሜሪ ያሳያታል።
አይ በቃ አሪፍ ነው።
ባይሆን ክፍል መያዝ አለብኝ።
ምን አልተመቸሽም?
No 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 no፣ ቤተሰቦች አንተን ብቻ ማግኘት ይፈልጋሉ። ለስራዬም ደግሞ እኔ እዛ ይመቸኛል።
በቃ ደስ እንዳለሽ ችግር የለውም።
ባይሆን ሆቴል ከያዝኩኝ በኋላ ከተማዋን በደንብ ታስጎበኘኛለህ።
መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ፣ በማንም ሳትለውጭኝ ራስሽን ምትሰጭኝ። መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ፣ በማንም ሳትለውጭኝ ራስሽን ምትሰጭኝ። አይታይ ውለታሽ ያረግሽው አብረን በኖርነው ስጦታሽ የማይጠፋ ፍቅር ነው። የመውደድ ራቤን ማሰብሽ ሲሞላው ጉርሻሽ ይታየኝ በእጅሽ የምበላ የታወቀ ጊዜ ውለታሽ ባንድ ላይ እንዳይሆን ያስፈራል ፍቅርሽ ከአቅሜ በላይ። ኧረ ምነው ባይበዛብኝ ምነው፣ ኧረ ምነው
ዛሬ በጣም ነው ደስ ያለኝ።
እውነት ሳርዬ፣ ከኔ ግን አይበልጥም።
ግን ለምን አቋረጥክ?
በቃ ከ father ሞት በኋላ ቤተሰቦችን ማስደሰት የምችለው እኔ ብቻ ነኝ። ከዛን ጊዜ ጀምሮ ለእኔ የሚያስፈልገኝን ሳይሆን ለቤተሰቦች የሚያስፈልጋቸው ማድረግ ጀመርኩኝ።
ለዚህ ነው ማለት ነው ሁሉን ነገር ትተህ ስራ የጀመርከው?
አዎ፣ እናቴን ከዚህ በላይ የማስደስትበት አቅም እንዲኖረኝ ሁሌም እጸልያለሁ።
ስለ ራስህ ግን ጠይቀው ታውቃለህ?
ምን ብዬ?
በቃ እንዲሳካልህ የምፈልገውን ነገር።
ፈጣሪ ለእኔ የሚያስፈልገኝ ማዘጋጀት ትንሿ የቤት ስራዋ ነች። ከኔ የሚጠበቀው እሱን ማያስከፋ መጠየቅ ብቻ አይመስልሽም?
አዎ።
አንቺስ ጠይቀሽ ታውቂያለሽ?
በደንብ ነው።
ለምሳሌ?
በቃ የመረጥኩት እንዲሰጠኝ ሁሌም ለምነዋለሁ።
ቆይ ሳሪ ይቅርታ።
Hello፣ ወይ መቼ? አሁን? እሺ በቃ እዛው እመጣለሁ። እሺ እሺ እመጣለሁ። እሺ።
ግራ
ከጓደኞቼ ጋር አንድ የጀመርኳት ፕሮጀክት ነበረች። ምን እንደማደርግ አላውቅም። ለማንኛውም ቤት ላድርስሽና እኔ እነሱ ጋር ልሂድ።
ቆይ ስንት ዓመት የለፋንበትን ጉዞ ሀሳብ የሚያስቀይር ምን ነገር ተገኝቶ ነው?
አሜን። እውነት ተናገር፣ ይህ ዕድል አንዴ ካመለጠህ በፍጹም አታገኘውም።
ምንም ጣጣ የለውም። ከድርጅቱ ሰዎች ጋር ደቡብ አፍሪካ እንሄዳለን። ስሩ ሲሉን እንሰራለን። ጣሊያን ሂዱ ካሉ እንሄዳለን። ከዚህ በላይ እድል ምን አለሽ?
ይህን እድል ለማግኘት የማይጸልይ ኢትዮጵያዊ የለም።
እኔ ግን ሲመስለኝ የሆነ ነገር አስነክተው ነው እንጂ ሀሳብን አትቀይርም።
ፊሽ ምንም አስነክቶኛል።
እና ምንድን ነው?
በቃ ጓደኛ ይዣለሁ።
እንዲህ ጓደኛ?
ጓደኛ?
በጣም ወዳታለሁ። በሁለታችን ግንኙነት እማዬ በጣም ደስተኛ ነች። ይህን ደስታ ደግሞ ከቤተሰቦች ጋር ሆኜ ማሳለፍ በጣም ፈልጋለሁ።
አሜን። ሌላ ሰው መሰልከኝ።
ድሮውንም እግዚአብሔር ያውቃል እያለ ከሚኖር ማህበረሰብ ተፈጥረህ ድህነትን ለመድከው።
አሜን። ለማንኛውም ከተሳካልህ ደስ ይለናል።
እዛ እንደገባችሁ ለእኔ ታሳውቁኛላችሁ።
ኧረ ግድ ይለናል።
ማዘርዬ እስካሁን ስራ አልጨረሱም።
ምኑን ጨረስኩት? አሜንስ?
አሜን ጓደኞች ደውለውለት ሄዶ ነው። ፈለጉት እንዴ?
እስ ቁጭ ብለው ስደት የሚናፍቁ ጓደኞች እማይረቡ። እባክሽን በመብርሃን ይዤሻለሁ። ፍቅር ኃያል ነው። ይችን ውጭ ውጭ የሚላትን ነገር ብታስቀሪልኝ።
ወዴት ነው የሚሄደው?
እኔ ምን አውቃለሁ? እዚህ ቁጭ ብለው ስደት የሚናፍቁ ጓደኞች አሉት። አሁን አንቺ ስለመጣሽ ነው እግሩ ተሰብስቦ የተቀመጠው።
ለምንድን ነው የሚሄደው?
እሱማ ሰርቼ አስደስትሻለሁ ነው የሚለኝ። እኔ የምደሰትበትን ግን አላወቀልኝም። እየበላሽ
እሺ
ቃተኛ አለቀ እንዴ?
ወይ መጣህ እንዴ? መብርሃን ምን ይሳናታል?
ደግሞ ምን ለመንሻት?
አይ እኔ እና እሷ እናውቃለን አይደለም እንዴ?
አዎ ማዘር።
አዎ።
እኔ የምልህ የለም የሄድ ነው ስብሰባው።
ማን ነገረሽ?
እሱ አንተን አይመለከት። እኔ እያለሁ ከዚች ሀገር ንቅንቅ የለም። እሺ ቆይ እናትህን ለማን ትተህ? ከዚህ በኋላ እንደዚህ አይነት ነገር እንድታስብ አልፈልግም።
Hi።
Hi፣ ምን ልታዘዝ?
ጠረጴዛውን ጠረግ ጠረግ አድርገሽ ማኪያቶ ይዘሽ።
አቤት።
ለቁም ነገር ነው የመጣሁት። መቀመጥ ይቻላል?
ያለ ስራ መቀመጥ አይቻልም።
አይ ደንቡ ስለሆነ ብዬ ነው። አንቺ ግን ምንድን ነው እንደዚህ የሚያንጨረጭርሽ?
እንዴት ሲያንጨረጭረኝ አየህ?
ይሄ አሁን እንደዚህ እንደምትሆኚው ነው።
እሺ አሁን ምንድን ነው ፈልገህ የመጣ?
ይኸውልሽ ሜሪ፣ በቃ ብቻዬን መሆን ሰለቸኝ።
ታዲያ ደላሎች ጋር ሄደህ ጓደኛ ፈልጉልኝ በላቸዋ።
መጀመሪያ ምን እንዳደረጋችሁ ልንገራችሁ። ጓደኛዬን በፍቅር እብድ አድርጋችሁ አጠፋችሁት። ኧረ ተይ ሜሪ፣ ምንም ቢሆን እኮ ጥሩ ጓደኛሽ ይሆናል። እውነት
ድንቄም ጓደኛ የምትፈልገውን ነገር እንደሆነ አግኝተሃል። ለምን አትተወኝም?
አንቺ ነው የምትፈልጊው ነገር ያገኘሽው።
እኔ አንተን የፈለግኩ።
አሁን ግን እኔ ፈልጌሽ መጣሁ። ለማንኛውም ማታ እራት ስለመጋብዝሽ እራት እያወራን እንበላለን። ውጭ እጠብቅሻለሁ።
አታስብ።
አስቤ የጨረስኩት ነገር ነው። ለፍቅር የሚያነሳሳ ልብስ ለብሰሽ ነሽ።
ደህና ናት?
ደህና ነች። ምንድን ነው የምትበረብሪው?
አይ ዕቃ ነበር አገኘሁት። ይኸውልህ በዚህ በናርጅ ውስጥ ያስቀመጥኩት የእኔና አባቴ የተጋባንበት የወርቅ ቀለበት ነው።
እማዬ ይህ እኮ የአንቺና የእሱ ነው አይደል እንዴ?
አውቃለሁ።
ታዲያ
ተወዳትም አይደል እንዴ? እንዴት
ከአንቺ ግን አትበልጥም። ምን ነው
አባትህ ይሄንን እድል አላገኝም ብዬ ነው።
እማዬ በፈጠረሽ።
እሺ ተወዋለሁ። ነገ ጥሩ ምሳ ላዘጋጅ። እሺ። የኔ ጌታ እንቅልፍ እኮ እያዳፋህ ነው። ሄዳ አተኛም ወይ?
እማ እደውልልሃለሁ ብላኛለች። ትንሽ ልጠብቃት።
ወይ ደክሟት ተኝታ ከሆነስ?
ችግር የለም ግቢና ተኝ፣ እኔ ትንሽ እጠብቃታለሁ።
ብቻውን ትቼህ?
ችግር የለም እማዬ።
በልሽ።
Hello ሜሪ።
Hello ሳርዬ፣ ምን ሆነሻል?
ዳዊትን ከሴት ጋር አየሁት።
ታዲያ ምን ይገርማል? መቼ ነው ዳዊትን ብቻውን አይተሽ የምታውቂው?
በዚህ ሁኔታ ገምቼ አላቅማ።
የኔ ቆንጆ፣ ያፈቀርሽው እኮ የ13 ዓመት ልጅ አይደለም። ሀብታም፣ ቆንጆ፣ ተወዳጅ ወንድ ነው።
በጣም ደብሮኛል።
ይኸውልሽ ሳርዬ፣ ይሄ አዲስ ነገር አይደለም።
ነገሩ ሁሉ አድካሚ የህልም ሩጫ እየሆነብኝ ነው። ሌሊቱን ሙሉ ስጨነቅ ነው ያደርኩት።
ጨዋታሽን በደንብ ከተጫወትሽ ከጭንቀትሽ ትገላገያለሽ።
አልቻልኩም።
አልቻልኩም አትበይ። Serious ሆነሽ አናግሪው። በቃ እዚህ የመጣሁት ላናግርህ ነው በይውና ሆድሽ ውስጥ ያለውን ነገር ዝክዝክ አድርገሽ ንገሪው።
ባይሳካስ?
አይሳካም አትበይ፣ ሂጂና ንገሪው።
እስቲ እሞክራለሁ።
ሞክራለሁ ሳይሆን አድርጊው። ያ የኮንትራት ፍቅረኛሽስ እንዴት ነው?
የእሱ ነገር ራሱ በጣም የሚያስጨንቀኝ ነው።
ኦ አንቺ ደግሞ እንደው ታበዣዋለሽ። ጦር ሜዳ ሄደ ወታደር ሁሉ አይመለስም። አንዱ ሲሞት ሌላው ይሳካለታል። ምን ሆነሻል ሳሪ?
Hello ሜሪ፣ አሜን waiting ውስጥ ገብቷል። መልሼ እደውልልሻለሁ።
እሺ ቻው።
ስብሰባው አላለቀም እንዴ?
ምን ያልቃል? አሁን አይደል የተጀመረው?
እና አሁን ልትሄጂ ነው?
አዎ እየጠበቁኝ ስለሆነ መሄድ አለብኝ።
ምሳ አብረን ቤት ስለምንሄድ እኔ እዚሁ ልጠብቅሻ።
ረዥም ሰዓት እኮ ነው።
አትቅሪ እንጂ ምን ችግር አለው? እጠብቅሻለሁ።
No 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 አሜንዬ፣ ባይሆን ምሳ ሰዓት አብረን እንሄዳለን።
ይሻላል። Okay። ስለዚህ እኔ ልሂድ። ወይማ ገዝቻለሁ። መጣሁ መጣሁ። እሺ እመጣለሁ። ቻው። ሳሪ ሳሪ፣ በእውነት በጣም አምሮብሻል። ቆየሁ አይደል?
ኧረ አልቆየህም። እስካሁን እኮ ስብሰባው አላለቀም። አሁን ራሱ break ላይ ነን።
እና አሁን የምትሄጂ ነው?
ምሳውን ለእራት እናድርገው።
እና እማዬን ምን ልበላት?
ያው ታውቃለህ፣ ትቼ መምጣት አልችልም። ደግሞ እነ ዳዊት እየጠበቁኝ ነው።
ዳዊት መጥቷል እንዴ?
አዎ።
እሺ፣ እራት ላይ ግን እጠብቅሻለሁ። እሺ።
ሳሪ አደራ እንዳትቀሪ።
ሜሪ ፈራሁት። ዳዊትን ታውቂው የለ እንዴት ነው እወድሃለሁ የምለው?
ሳሪ፣ እኔም እኮ እወድሻለሁ።
ልጅ በጣም እወዳለሁ።
ለነገሩ ብዙ ጊዜ sugar mommy ዎች ልጅ በጣም ይወዳሉ።
ማን ነው sugar mommy?
አይ እኔን አግኝተሻል፣ አይዞሽ።
ወረኛ ስታስጠላ። Hello ሳሪ፣
የዳዊት ልብ እንዲህ በቀላሉ ይፈታል የሚል ግምት አልነበረኝም።
እኔ እኮ አላምንሽም።
እወድሻለሁ እኮ ሲለኝ የምገባበት ነበር የጠፋኝ።
ኧረ እባክሽ።
የተሰማኝን ደስታ ራሱ ማጣጣም አቅቶኛል።
ተሳካ ማለት ነው።
በዛ ላይ ደግሞ ውሸቴ ውሸት እየወለደ በቃ ምን እንደማደርግ ግራ ገብቶኛል።
ለማንኛውም congra፣ ቤት ልግባና እናወራለን። ብስሬ አንዴ ወደ ቤት ትሸኘኛለህ?
ምን ነው ችግር አለ እንዴ?
አይ መሄድ ስላለብኝ ነው።
ባይገባኝም እሺ።
ባንጠብቃትስ? ቆይ ምንድን ነው አንቺ እኔ የምልሽን የማትሰሚው?
አሜንዬ፣ ለምንድን ነው የምትናደደው? ወይ ስራ በዝቶባት ይሆናል የቀረችው።
እሺ ልጆቹ ይብሏ።
እኔ እሷ ሳትመጣ አልበላም።
በቃ አልበላም።
Hello።
Hello አሜን።
ወይ
ጉዳዩን ወሰድከው አሉ።
የምን ጉዳይ?
የጫጉላ ሽርሽር እንዴት ነው?
ወይ የጫጉላ ሽርሽር በቅጡ እንኳን አላገኘኋትም። ጠዋት ማታ ስብሰባ ላይ ነች።
አሁን ለሜሪ ደውላላት አልነበር እንዴ?
ምን አለቻት?
እንጃ ግን congra ምናምን ሲባባሉ ሰምቻለሁ።
እርግጠኛ ነህ?
እኔ ደግሞ የገራው መስሎኝ ነው ደስ ብሎኝ ነበር congra ሲባባሉ።
እሺ አንዴ ልሞክርላት፣ እደውልልሃለሁ መልሼ።
እጠብቃለሁ ስልክህን።
እደውልልሃለሁ።
እሺ እሺ።
ምን አለች?
ቆይ ልደውልላት።
ዴቭ በእናትህ ባይሆን ትንሽ ጠብቀኝ እመጣለሁ ልበል።
በህይወቴ ታላቅ የምስራች በሰማሁበት ቀን ልሂድ ስትይኝ አልፈቅድልሽም።
በእናትህ ዴቪዬ፣ በእናትህ።
አስደበርኩሽ። እኔ እኮ ስለምወድሽ ነው። በተለይ የአሜን እንደ እባብ እየተቅለሰለሰ።
አንተ ከአሜን ጋር ስለሆንክ ነው እንዲወደድ።
ኧረ በፍፁም እንደምን ሁኔታ ነው የወደደችው እያልኩኝ ይገርመኝ ነበር። እኔ ግን ይህን ያክል የምትወጂኝ አይመስለኝም ነበር።
እንዴት አልወድም ዴቭ? አንተም አፍቃሪ ሊገባ ስላልቻለ ያው አሜንን ጓደኛ አድርጌ ማስቀናት ነበረብኝ።
የሚገርም ድራማ ነው የሰራች።
ፍቅር አልገባ ሲል ታዲያ ምን ላድርግ?
ሀሳብሽ መጀመሪያ ላይ ቢያናደኝ መጨረሻው ጥሩ መሆኑ አስደስቶኛል። ይሄ ደግሞ ማንም የመንደር ወሮበላ ከኔ የበለጠባት ብዬ ራሴን ላጠፋ ነበር።
በቃ ዳዊቴ፣ ሁለታችንም room ኣችን እንተኛ።
ለምን
ለምን?
አስደበርኩሽ?
ምንድን ነው የምትለው ዴቭ? ፍቅሬን በማግኘቴ ደስ ብሎኛል። ዛሬ ግን አብረን አናድርም።
Good morning, my dear. ታወቀሻል በጣም እንዳረፈድሽ።
ምን እንደሆንኩ አላውቅም። ሊነጋጋ ሲል ነው እንቅልፍ ይዞኝ ሄደ።
በይ ተነሽ፣ አሁን በእኔ ምርጫ ቆንጆ ቁርስ ልጋብዝሽ።
አሁንማ አሜን ጋር ነው መሄድ ያለብኝ።
What? አሜን? ለምን?
ያው ትናንትና እራት እንበላለን ብዬ ስለነበር በመቅረቴ ሳይከፋው አይቀርም።
ኧረ ደውለሽ አትነግሪውም? ምን አስኬደሽ?
ስልኬን አያነሳም።
ድሮም አንቺ እኮ ነሽ ፊት ሰተሽው። መሽ ተነሽ፣ አብረን ደርሰን እንመጣለን።
አብረን እንሂድ።
Yes.
Okay፣ ልብስ ልልበሳ። ደህና አደሩ mother። ደህና አደሩ mother። ደህና አደሩ mother።
ደህና አደርሽ ልጄ።
ማታ ብዙ ጠበቃችሁኝ አይደል?
አይ አሜን እንደማትመጪ ስለነገረን ብዙ አልጠበቅንሽም።
ስብሰባ እኮ ሆኜ። አሁን አሜን የት ሄደ?
አንቺም ብሎ ማታ እንደወጣ አልተመለሰም።
አልተመለሰም?
አዎ እንደወጣ አልተመለሰም።
እኔም እኮ ስደውል አያነሳም።
አሜን ሲከፋው ልክ እንደ አባቱ ጭልጥ ብሎ ነው የሚጠፋው። ማንንም ሰው ማነጋገር አይፈልግም።
ማዘር እንዳጠፋ አውቃለሁ።
አሁን እሱ ስለሌለ ሰው አታቆሚ።
ሰው?
አዎ ሰው የመኪና ጥሩምባም ይሰማኝ መሰለኝ። ትሰሚኛለሽ ልጄ? ወርቅ እንጂ የወርቅ ቅብ አይደለም። ሁሉ ነገር የሚሳካው ፈጣሪ ሲፈቅድ ነው። ልጄ ሁልጊዜ አንደበትህ የፍቅር ቃል ይሁን።
አንተም አፍቃሪ ሊገባ ስላልቻለ ያው አሜንን ጓደኛ አድርጌ ማስቀናት ነበረብኝ።
ዛሬውን plane ላክልኝ። ደግሞ ተዘጋጅተሃል? ለሚዜነቱ ነዋ። ግን ያሚ የሚባል ልጅ እባክህ ድሀ ሞት አይፈራም። ቶሎ ጃስ ማለት ነው። ቆይ ቆይ፣ ሳሪ ገባች። Hello ሳሪ፣ እዚች እኮ ወጣ ብዬ ነው መጣሁ።
ሳሪ ምን ሆነሽ ነው?
ምን ሆነሽ ነው? የሚያደርገውን እያየህ አይደል እንዴ? ለምንድን ነው እኔ ምን ሆነሽ ነው ብለህ የምጠይቀኝ?
ምን ችግር አለው?
ምን ችግር አለው?
ማለት ይሄ እንደዚህ አይነት ነገር ያጋጥማል ልልሽ ፈልጌ ነው።
የማንም ሰካራም ሲጨማለቅብኝ ምንም ችግር የለውም።
Come on፣ ቀለል አድርገሽ ለምን አትወስጂውም? እንደዚህ አይነት ነገር ያጋጥማል።
ዳዊት እንዴት ነው የምታስበው?
ሳራ፣ ይሄ እኮ ቀላል ነገር ነው።
በጣም ትገርማለህ። እሺ ምን ችግር አለው?
ምን ሆነሻል?
ዳዊት ምንም ነገር ማውራት አልፈልግም። ክፍሌ ውሰደኝ በቃ።
ሰሞኑን ምን ሆነህ ነው እንቅልፍ የተነሳው?
በ12 ቀን ውስጥ ደቡብ አፍሪካ መምጣት ከቻልክ ከኛ ጋር ጣሊያን ትገባለህ ብለውኛል።
በ12 ቀን ውስጥ በ12 ወር የማይቻል ነገር እየነገሩ እንቅልፍ ይነሳዋል
መሄድ የምችልበት መንገድ ጠቁመውኛል።
እኮ። በህገወጥ መንገድ አውራኝ እንጂ እያናገርኩህ እኮ ነው።
በስሬ ምንም አማራጭ የለኝም።
እንዴት ደስ የሚል አማራጭ ነው የመረጥከው። ደስ የሚል በአንዲት ማትረባ ልጅ ብስጭት ያንተንም የቤተሰብንም ሕይወት አደጋ ላይ ጥለህ ልትሄድ ነው
አደጋ ውስጥ ለመክተት አይደለም፣ የተሻለ ህይወት ፍለጋ እንጂ። ይሄ ደግሞ ዛሬ ከመሬት ተነስቼ ያሰብኩት ሀሳብ አይደለም።
ነው እንጂ እኔም አውቀው አንተ በህጋዊ መንገድ እንደምትሄድ ነው። እሱ ደግሞ አልሆነም። በሳራ እልህ ብድግ ብሎ መሄድ እብደት እንጂ ጤነኝነት አይደለም።
ልበድም አልበድም ለቤተሰቦች ምንም ነገር ከማድረግ ወደኋላ እንደማለት ታውቃለህ።
አንተ ለገንዘብ ነው እንዴ የምትኖረው?
ምን ማለት ነው?
ሳራን የጠበስካት ለገንዘብ ነው እንጂ አጣው የምትለውን ፍቅር ምን ከመሰሉ ቤተሰቦች እያገኘ። አሜን። አንተ ፍጥረት ፍቅር እንጂ ገንዘብ አይደለም። እሺ አልተውም።
በእናትህ ተወኝ።
እብደትህ እስኪለቅ ድረስ አልተውም።
ትሰማኛለህ? ከዚህ በኋላ አንተም ማንም ስለኔ አያገባችሁ። ብስሬ ተወኝ በቃ።
ለምን አታናግረኝም? ያስቀየምኩ ነገር አለ እንዴ?
አንቺ መናገር ካልፈለግሽ መጥፎነትሽን አጉልተሽ አታሳይ። ተናግሬ ላስቀይምሽ ስለማልፈልግ ይጅልኝ።
ስማ፣ ምክንያት የሌለው ጩኸት የትም አያደርስህም። እሺ፣ እኔ አሁን የመጣሁት አሜን ያለ ፍቃድ ከስራ እየቀረ ስለሆነ የመጨረሻ ማስጠንቀቂያ እንደተሰጠው እንድትነግረው ነው። ጨርሻለሁ።
ድሮስ ካፋችሁ መች ደህና ነገር ይወጣል። እሾህ።
Okay። እነዚህ እንዴ አንተ ምን ሆነህ ነው የጠፋኸው?
ተስፋዬ ገብቷል እንዴ?
ሳራ እኮ አንተን በመፈለግ እየተንከራተተች ነው።
አሁን እኔ እሳቸውን ፈልጌ ነው የመጣሁት። ገብቷል?
አልገቡም።
በቃ ሲመጡ ይሄን ስጭ።
ሳሪ
ወይዬ ነይ እዚህ፣ እዚህ ነኝ፣ እዚህ ነኝ።
የት ነሽ? አንቺ
አንቺ እንዴት ነሽ? እንዴት እንደናፈቅሽኝ።
አለሁልሽ። እኔ ደግሞ በናፍቆትሽ እንዴት ቅጥል እንዳልኩኝ። ደህና ነሽ የኔ ቆንጆ?
አለሁኝ። ልመጣ አልኩና እኮ መንገዱ አድክሞኝ ነው። አሜን መጣ።
ሳርዬ ጥሩ ዜና አይደለም ይዤልሽ የመጣሁት።
ምን ሆንሽ? ለምንድን ነው ስራ የለቀቀው?
ዋናው target ኣችንን መምታታችን ነው። እነሱ እንደፈለጋቸው፣
እንዴ ሜሪ፣ ስራማ መልቀቅ የለበትም። እኔ ራሴ ሄጄ አናግረዋለሁ።
እኔም ባይለቅ ደስ ይለኛል በእውነት።
በቃ አናግረዋለሁ።
አይ በስመ አብ። መግባት እንችላለን።
አሜን የለም እንዴ?
እሱን ለማግኘት ነበር የመጣሽው?
አዎ፣ ስራ የለቀቀበት ምክንያት ልነግረኝ ትችላለህ?
አላውቅም።
እርግጠኛ ነህ?
ለምን በስነ ስርዓት አታናግራትም? እየጠየቀችሽ አይደል እንዴ? እባክሽ ተነሽ እንሂድ። ተነሽ
መጣ በጣም እንደምፈልገው ንገረው።
እሱ ግን አንቺን ለማግኘት ፈቃደኛ አይደለም።
ለምን?
እሱንም አላውቅም።
እባክሽ።
በጣም በጠዋት መጣክ።
ኧረ እንደውም አልነጋ ብሎኝ ሀሳቤ ከአንቺ ጋር ነው ያደረው።
ይሄ ሁሉ እኔን ለማየት ነው?
ታዲያስ አንቺን ካገኘሁ ሰዓት ጀምሮ የስራ ሞራል መጥቷል።
ኧረ እኔ ስራ ጉዳይ ነኝ እንዴ?
ታዲያስ የሚገርመው ግን ምግብ ዘግቶኛል። ቁርስ እንኳን አልበላሁም። ምሳ አብረን እንጠብቅሻለሁ።
ደህና አደርክ? ሰላም አደርክ? ምነው አትጫወትም እንዴ? ልክ የዛሬ ወር የልደት በዓልሽን ታከብሪያለሽ።
እኔ ግን ረስቼዋለሁ
አንቺ ነሽ የልደትሽን ቀን የምትረሺው። ለነገሩ ሰሞኑን የተፈጠረው ነገር ሁሉንም ያስረሳል። ሳሪ፣ በነገሮች ሁሉ ደስተኛ ነሽ
ይመስለኛል።
ስለዚህ አንቺም ዳዊትም የልደትሽን ቀን አስቡ።
እናስብበታለን።
ሳርዬ ገብቻለሁ። አልተነሳሽም እንዴ? ችግር የለም እጠብቅሻለሁ።
Hello ዴቪ፣
ሳርዬ ከአንድ ሰዓት በላይ እኮ አስጠበቅሽ።
ይቅርታ እቤት እኮ ገብቼ ነው።
ግድ የለም እጠብቅሻለሁ።
እሺ መጣ።
አባትህ ዛሬ ቢኖር ምን ያህል ደስተኛ እንደሚሆን እኔ ነኝ የማውቀው። የእናንተን ግንኙነት ሳላስብ የቀረሁበት ቀን የለም።
ለምን አልነገርከኝም አባ?
ፍቅር በግፊት እንደማይሆን አውቃለሁ። ደግሞ ማናችሁንም ማጨናነቅ አልፈለኩም። የልደትሽ ዝግጅት ለመጀመሪያ ጊዜ በሀገራችን የሚገኙ ታሪካዊ ቦታዎችን እየተዝናናችሁ እንድትጎበኙ የመጀመሪያ ስጦታዬን አበርክቻለሁ። እሺ እሺ፣ ዳዊት በል።
አባዬ ግን እንዴት አሰብከው?
በቃ ከዚህ በኋላ የሀገርሽን ታሪካዊ ቦታዎች እንድታውቂ ስለፈለኩ።
Thank you አባዬ።
ዳዊት፣ አሁንም ደግሜ እነግርሃለሁ፣ ኃላፊነቱ የኔ ብቻ አይደለም። ዋ
ምንድን ነው?
አሜንን የገዛሽበት ብር ነው። አሜን ነው ስጣት ያለኝ።
እቤት ላስቀመጥካት ሚስት ታማኝ ሆነላት በለው። እሺ መምረጥ ይችልበታል።
አልገባኝም። አሜን ነው ሴት መምረጥ የሚችለው? መምረጥ ቢችልም አንቺ ላይ ወድቆ መች ደስታውን ይነጠቅ ነበር።
ማን ነው ደስታውን የነጠቀ? እኔ ነኝ? ምንድን ነው ራሱ እንደ ጥሩ ሰው እያደረገ እንደዚህ የሚያደርገው?
ስለ አሜን ምንም ነገር አልነግርሽም። ምክንያቱም ያሳለፋችሁት ጥቂት ቀናት የእሱን ማንነት በደንብ ነግረውሻል። ቆይ ምንድነው የምትፈልጊው?
ከእናንተ ምንም ፈልጌ አላውቅም፣ አልፈልግም። ከሴት ጋር ለመንዘላዘል ነው የስራ መልቀቂያ አስገብቶ ማንን ማግኘት አልፈልግም ያለው። በእኔ ለማሳበብ ከሆነ እኔ ሳራ ተስፋዬ ቅንጣት ታክል እንደማይሰማ ሂድና ንገረው። እሺ።
ሲጀመር አሜን ዘልዛላው እንዳይደል። አሜን ከእህቱ ውጭ ለመጀመሪያ ጊዜ አንቺን የቀረበው። አንቺ አሜንን ለምን እንደጠበሽው ትነግሪኛለሽ? አየሽ፣ መልስ የለሽም። አንቺ አሜንን የጠበሽው ዳዊትን ለማስቀናት ነው። ይህ ነገር ለአንቺ ቀላል መስሎ ሊታይሽ ይችላል። አሜንና ቤተሰቦቹን ግን አደጋ ላይ ጥሏል። ያለት ማታ አሜን ወደ አንቺ መጥቶ ነበር። አንቺና ዳዊት ሆቴል ውስጥ የፍቅር ቀጤማችሁን ስታጩ የምታወሩትን ሁሉ ሰምቶታል። ለክፋት ቦታ ስለሌለው ርቆሽ ሄዷል።
አሜን ግን ይወድሻል በጣም። አንቺም ለምትወጂው ሰው ጣትሽን ማረጋገጫ ሰጥተሻል አይደል? ሳራ፣ ፍቅር በልብ እንጂ በቀለበት አይታሰርም።
ቡኩን አወጣሽ?
አልወጣም።
ለምን? ለማንኛውም ነገ በጠዋት ሄደን እናወጣለን። እኔ ጋር ያለውን ብር ወደ አንቺ እናዘዋውራለን።
እሺ ቆይ እማዬ የት ሄደ ብትለኝ የት ልላት ነው?
እኔ እዛ ለመድረስ የሚፈጅብኝ 5 ቀን ነው። እንደደረስኩ እደውልልሻለሁ። እስከዛ እያባበልሽም ቢሆን አቆያት። ስራ ቦታ መልቀቂያ ስላስገባኝ የ3 ወር ደሞዝ አለ፣ በስርዓት አምጥቶ ይሰጥሻል።
እንዴ እኛ አንተ ብትኖርልን ነው እንጂ ብሩን ብቻ ምን ይሰራልናል?
አባ እኔ መጥፎ ሰው ነኝ እንዴ?
መጥፎ ሰው አይደለሽም። አሜንን ግን በድለሽዋል። ማለት በቃ በዚህ መንገድ መሄድ አልነበረብሽም።
እኔ መቼ ይሆናል ብዬ አስብ።
የሰው ልጅ ሁሉ ይሳሳታል። የሚሳሳተው ግን ራስ ወዳድ የሆነ ቀን ነው። አንቺም ለራስሽ ስትይ የሌላውን ሕይወት አበላሸሽ። ፈጣሪ ደግሞ ይቅርታ አድርጎልን ይቅርታን አስተምራል።
አሜን ግን ይቅርታ ያደርግልኝ። በጣም እኮ ነው የበደልኩት።
ልጄ ይቅርታ የማያደርግ የእግዚአብሔር ልጅ አይደለም።
ይቅርታ ያደርግልኛል።
በእርግጠኝነት
እኔ ይቅርታ ብቻ ይበቃኛል። ሌላው ነገር ለጥፋቴ መቀጫ ይሆናል።
በዚህ ምድር ላይ ስትኖሪ ላንቺ የሚያስፈልግሽ ውብ ሳይሆን አንቺን የሚያስውብሽ ነው።
አቤት ጋሽ።
ና ግባ። ምን መሰለህ ብስራት፣ ፍቅር ራስ ወዳድ ከሆንክ ስህተት ይሆናል። ሳራም ራስ ወዳድ ስለሆነች ነው አሜን ላይ ትልቅ ስህተት የፈጸመችው። ይቅር መባባሉ ደግሞ የፈጣሪ ስጦታ ነው። ልክ አይደለሁም እንዴ?
ልክ ነህ ጋሽ።
በቃ ስልህ ይገናኙና ያውሩ። ይቅር መባባል ካለባቸውም ይቅር ይባባሉ። መሀላቸው ግባና እንደሚሆን እባክህ ለማስታረቅ ሞክር።
እሺ እሞክራለሁ።
በቃሽ።
እንደዚህ የምትናፈቅ ነህ እንዴ?
ካልተረሳው
አሜንዬ ግን በጣም ደረቅ ነህ።
ሳራ አይበቃሽም?
በጠበጥኩ አይደል?
ፍጹም የተሳሳተ ቦታ ሄድኩኝ። መሳሳቴን ሳቅ ተመለስኩኝ።
ሁሉንም ነገር በሆድ እንደምትይዝ አውቃለሁ። ቆይ እሺ እኔ የተሳሳትኩ
ተሳስተሽ አይደለም፣ የምትፈልጊው ለማግኘት በማትፈልጊው ተረማመድሽ። ይሄ ደግሞ ትክክለኛ አንቺ አቋምሽ ነው።
ስላንተ ማሰብ አደከመኝ።
አውቃለሁ።
ይቅርታ አሜንዬ።
እኔ ምንም ቂም አልያዝኩብሽም። ይቅርታ አድርጌልሻለሁ።
ምን መሰለህ አሜንዬ፣
ሳራ እኔንም እንደሚያመኝ ታውቂያለሽ። እነዛ የእውነት ያመለኳቸው ቀኖች የውሸት ሆኖ ሳገኛቸው አሁንም ቢሆን ሙሉ ልብሽ ለምትወጂው ሰው አድርጊለት።
እነዚህ ያሳለፍናቸው ጊዜዎችማ ምናልባት ወደፊት የሚናፍቁኝ ይሆናል።
ሳራ፣ እነሱን እኮ ረሳሻቸው። የመረጥሽው ስለተሰጠሽ እንደ አዲስ ጀምሪያት። እስከ ዛሬ ያሳለፍናቸው ጊዜያቶች የውሸት ቢመስሉሽ ዛሬ መለየታችን ግን የእውነት ነው። ሳራ፣ እስከ ዛሬ ያሳለፍናቸው ጊዜያቶች የውሸት ቢመስሉሽ ዛሬ መለየታችን ግን የእውነት ነው።
እኔ የምለው ለምን ደግመሽ አታገኘውም?
አባዬ ፈር ከልቡ ተቀይሞኛል። ደግሜ ይቅርታ ብጠይቀው ራሱ ምንም ዋጋ የለውም።
ሳራ፣ ለጥፋትሽ የሚመጠን ይቅርታን እስክታገኚ ደግመሽ ደጋግመሽ ይቅርታ መጠየቅ አሊያም መካስ አለብሽ። አለበለዚያ ጸጸቱ ለዘላለም ከአንቺ ጋር ነው የሚሆነው። ዳዊት መጥቷል። ተረጋግተሽ አናግሪው። ዳዊት
ሰላም ሰላም ነው።
ሰላም ነው? ሰላም።
ምን ሆነሻል ሳራ? ምን በአጠቃላይ እኮ ልክ አይደለሽም። እኔ ያስቀየምኩሽ ነገር አለ?
ምንም አላስቀየምከኝ
ታዲያ ብቻሽን ለመሆን ለምን አስፈለግሽ? ማልቀስስ ምን አመጣው?
ዳዊት። እኔ ከዚህ በኋላ ያንተ ጓደኛ መሆን
ሳራ፣ ምናልባት ስለ እኔ መጥፎ ነገር ሰምተሽ ሊሆን ይችላል። አባቴ እምልሻለሁ፣ አንቺን ካገኘሁ ጀምሮ ሁሉን ነገር አቁሜያለሁ። ለሚስትም ስለ ትዳር ማሰብ የጀመርኩት ከአንቺ በኋላ ነው። ነኝ please።
አሜንን ወድጄዋለሁ።
ድራማውን ስትሰሪ ነበር ማለት ነው።
እሱ አይደለም፣ እሱ አይደለም።
አመሰግናለሁ።
አሜን የለም።
አሜን አሁን ከብስራት ጋር ስልክ ተደውሎለት ወጣ።
እነ ማዘር ደህና ናቸው?
እማ ደህና ናት፣
እነ ሚጣስ?
ደህና ናቸው። ስምሽን እኮ ያነሳሉ።
አሜን ከፈቀደልኝ አንድ ቀን ሄጄ አያቸዋለሁ።
ሻይ ላፍላ።
ይሄን ስጭልኝ እሺ።
ትቆይም?
አይ በቃ እኔ ልሂድ።
በሰላም ነው የመጣሽው?
አንተን ለማስደሰት እንጂ ለማስከፋት አንድም ቀን አስቤ አላውቅም። ያሰብኩት ሳይሆን ያላሰብኩት ሆነ። አባዬ ራሱ ራስ ወዳድ ነሽ አለኝ።
ራስ ወዳድ አይደለሽም። የልብሽን ትርታ አቅም ማድመጣትሽ።
በድዬሃለሁ ብዬ ማውራት አልፈልግም። አንተን ግን የምክስበት አቅም እንዲኖረኝ ጸልያለሁ።
ሳራ፣ ለሆነለት ፍቅር ደስታ ነው። ክፉ ሰው እንዳልሆንሽ አውቃለሁ። ለራስሽ ስትይ ግን የሰውን ደስታ ትነጥቂያለሽ።
ዳዊትዬ፣ እኔ ምንም አስቤ የሆነ ነገር የለም። እኔም አውቀው አንተን መውደዴን ብቻ ነበር።
ታዲያ ምን እንዴት ወደድሽ?
አላውቅም። እግዚአብሔር ለእኔ ያለውን ሊሰጠኝ ሲፈልግ አንተ ምክንያት አደረገልኝ።
እንዳፈቀርኩሽ አወቅኩት። ስለ ትዳር፣ ስለ ልጅና ስለ ሚስት ማሰብ ስጀምር ፈጣሪ እኔን ፍቅር ሊያስተምረኝ ሲፈልግ አንቺን ላክልብኝ ማለት ነው። የኔ ብትሆኚ ደስ ይለኝ ነበር። ምን ዋጋ አለው? ትዳር ከፈጣሪ ነው የሚታደለው ይባል የለ። Anyways ልደትሽን ከአሜን ጋር በጥሩ ሁኔታ እንደምታሳልፊ ተስፋ አለኝ።
ሳራ ወደሽዋል እንዴ?
ወደሽው
አዝናለሁ ሳራ። አሜን ከሀገር ለመውጣት ጉዞ ጀምሯል።
አሜን፣ እስካሁን የታገልኩ ያለሁት ስሜት የሚገልጽልኝ ቃላት በመፈለግ ነው። አንተ ለእኔ ምን እንደነበርክ ሳስበው ውስጤ ደግሞ አጫውተኸኛል፣ አስቀኸኛል። ትተኸኝ መሄድህን ግን አልፈልገውም። አንተን እኮ የወደድኩ ገና በመጀመሪያ ቀን ግንኙነታችን ነበር። ግን ምን ያደርጋል ሳታቅፈኝ ሳትስመኝ ተለያየ። አሜንዬ፣ ሁሉም ነገር ለአንተ ይገባሃል። በዓለም ላይ ያሉ ሁሉ ይቅርታዎች የምጠይቅ ምን ያህል ደስ ባለኝ አሜንዬ። አሁንም ቢሆን ግን ለአንተ መንበርከኬን እወደዋለሁ። አሜንዬ፣ የፍቅር ቃል ናፍቆኛል። ሁሉም እወዳለሁ።
ይህንንም ልማት ለማከናወን መንግስት ከህብረተሰቡ ጋር እያደረገ ያለው እንቅስቃሴ አመርቂ ውጤት ያመጣ መሆኑን ሚኒስትሩ ገልጸዋል።
እንጂ ሳራ
ይህንንም ልማት ለማከናወን መንግስት ከህብረተሰቡ ጋር ያለው እንቅስቃሴ አመርቂ ውጤት ያመጣ መሆኑን ይህንንም ልማት ለማከናወን እያደረገ ያለው እንቅስቃሴ አመርቂ ውጤት ያመጣ ለማከናወን
ላጉርስሽ እንዴ? እንደዚህ ማትሆኚ የኔ ቆንጆ።
አቃተኝ ሜሪ።
ጋር እያደረገ ያለው እንቅስቃሴ
አሜን አደገ።
ይኸውልሽ ሳራ፣ የሰው ልጅ ያገኛል ያጣል፣ ህይወት ደግሞ ትቀጥላለች። አንቺ ደግሞ ወደፊት እንጂ ወደኋላ አይደለም መሄድ ያለብሽ።
ትላንት አመሻሽ ላይ በህገወጥ መንገድ ሰዎችን ከሀገር ለማስወጣት ከአዳማ ወደ ጅቡቲ ሲጓዝ የነበረ የሰሌዳ ቁጥር ኮድ 3 97231 የሆነ ኮንቴነር የጫነ ተሳቢ በውስጡ 66 ሰዎችን ይዞ በመጓዝ ላይ እያለ በደረሰበት የመገልበጥ አደጋ 42 ሰዎች ህይወታቸው ወዲያው ያለፈ ሲሆን ቀሪዎቹ 24 ሰዎች ከባድ ጉዳት የደረሰባቸው በአካባቢው በሚገኘው ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ፖሊስ ገልጿል።
Hello።
አሜን ወደ ደቡብ አፍሪካ ነው እንደ ሄደው?
አዎ፣ ምን ነው?
እንደ ፖሊስ መረጃ የተጎጂዎችን ቤተሰብ ማግኘት አድካሚ ስራ እንደሆነበትና አያይዞም የህገወጥ የሰዎችን ዝውውር ለማስቆም ህብረተሰቡ ከፍተኛ እገዛ ማድረግ እንዳለበት ገልጸዋል።
ቤተሰቦቹ ናቸው።
አዎ።
ህይወቱን ማዳን ከፈለጋችሁ እዚህ ሰው ስለበዛብን ሌላ ቦታ ወስዳችሁ ብታሳክሙት ጥሩ ነው።
እሺ።
ፍቅር ልክ እንደ ንፋስ ነው፣ ማረፊያ አይታወቅም። Hi፣ አሚን እባላለሁ።
ሳራ። አሜንዬ፣
ምን ነው?
ይሄ እናትና አባት የተጋቡበት ቀለበት ነው። ታገባኛለህ?
ሳሪ፣ አላረገውም።
ለምን?
ሳሪ፣ መጀመሪያ እኮ ሽማግሌ መላክ አለብኝ።
የፍቅር ቃል አንደበት
Sorry።
ያሸነፍከኝ በእምነት ይስመር ቢለኝ ባንተ ዓለሜ አሜን አልኩኝ ደጋግሜ። ስራመድ ነበር ባንተ ልሻገር ከሰው ለበጎ ሲለው እግሬን ካንተ አደረሰው። ሳቄ መለስከው በይቅርታ በጉልበት። የፍቅር ቃል ነው እውነቱን ያየሁበት። ባሰብኩት ሳይሆን ባላሰብኩት ታምቼ ቀና ብያለሁ በመውደድ ኮርቼ። አልተላለፍንም ተያየን እንደገና። ልብህ እምነቱ የፍቅር ቃል